የኢላፍ ቲዩብ ቤተሰቦች እንዲሁም ገና ላልተቀላቀላችሁም አሰላሙ አለይኩም ወራህመቱላሂ ወበረካቱ። ለዲናችን ትንሽም ቢሆን እንስጥ ዋጋ። የሚጠቅም ኢልም ከመሸመት አንዘናጋ። እንማማር፣ ጥሩ ትምህርት እንቅሰም፣ ለመልካም ተግባር እንሽቀዳደም፣ ለእውቀት እንጓዝ ብዙ ርቀት። ቢስሚላህ ነብዳ። ስሙ ያልተለመደና ያልተሟላ ነው። ጁለይቢብ አጭር ወይም ትንሽ ማለት ሲሆን የሚያመለክተውም ድንክዬ የነበረ መሆኑን ነው። ጁለይቢብ መልከ ጥፉ ሰውም ነበር። ህብረተሰቡ ያገለለው ጁለይቢብ የዘር ሐረጉም አይታወቅም። ስለ አባቱ እናቱና ጎሳው በታሪክ የደረሰን የለም። ቤተሰብና ጎሳን በማምለክ ላይ በተመሰረተው የጃሂልያ ህብረተሰብ ውስጥ ጓደኛ፣ ደጋፊና ተከላካይ እንደማይኖረው ተረድቷል። የሚታወቀው የአንሷር አረብ መሆኑ ብቻ ነው። ምናልባት ከመዲና ውጭ ከሚኖሩ አረቦች የመጣ ይሆን ወይስ ከከተማው አንሷሮች? አላህ ያውቃል። በሰብአዊነቱ ተከብሮ በርህራሄ አይን ይታይ ይሆን? እንዴት? በማን? የተቸገሩ ተካፋይ፣ የደስታው ተቋዳሽ ሰው ሊያገኝ ይችላልን? በነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም አማካኝነት የሚመራውና ትዕዛዝ ከሰማይ የሚወርድለት አዲሱ ህብረተሰብ በውስጥና በውጭ ጠላቶች ተዋክቦ የሞት ሽረት ትግል ላይ በነበረበት ወቅት ጁለይቢብን አስታውሶ አቅፎና ደግፎ ይይዘው ይሆን? የርህራሄ ሕያው ተምሳሌት የሆኑት ነቢዩ ዓለይሂ ሰላቱ ወሰላም የመዲና ውስብስብ ችግሮች ምን ያህል ቢገዝፉ ጁለይቢብን ከልባቸው ሊያስረሷቸው አልቻሉም። መልእክተኛው ዓለይሂ ሰላቱ ወሰላም ወደ አንድ አንሷር የመዲና ሰው ቤት ሄደው ልጅህን ለትዳር ፈልጊያታለሁ አሉት። ማሻ አላህ፣ አንቱ የጌታ መልእክተኛ፣ ልብን በፍስሐ የሚሞላ አስደሳች ነገር ነው የጠየቁኝ አለ በደስታ ፊቱ ፈክቶ። ለኔ ግን እንዳይመስልህ አሉት ረሱል ዓለይሂ ሰላቱ ወሰላም። የአላህ መልእክተኛ ሆይ ታዲያ ለማን ነው? በቀዘቀዘ ድምፅ ጠየቃቸው። ለጁለይቢብ በማለት መለሱለት። በድንጋጤ የፈዘዘው አንሷር ሚስቴን ላማክር በማለት በፍጥነት ከነቢዩ ራቀ። ሚስቱ ጋር እንደደረሰ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ልጅሽን ለትዳር ጠየቁ ሲሏት እሷም በደስታ ማሻአላህ ማሻአላህ በጣም ደስ የሚል ዜና ነገርከኝ፣ ለእርሳቸው መሰለሽን ለጁለይቢብ ነው እኮ ሲል አቋረጧት። ለጁለይቢብ በፍጹም በሕያው አላህ ይሁንብኝ ለሱ አንድራትም አለች በንዴት ፊቷ ጠቁሮ። አባትየው አቋማቸውን ለመልእክተኛው ለመናገር ሲነሳ ልጅ ጭምጭምታ ሰምታ ለማን ልዳር ነበር በማለት ጠየቀቻቸው። ነቢዩ ዓለይሂ ሰላቱ ወሰላም ለጁለይቢብ ረዲየላሁ ዐንሁ እንደጠየቋቸውና እነሱ ግን ፈቃደኛ ያለመሆናቸውን እናቷ በነገረቻት ጊዜ ልጅቱ በጣም አዘነች፣ ተረበሸች። የአላህን መልእክተኛ ጥያቄ ውድቅ ታደርጋላችሁን? እንዳታከስሩኝ ወደ እሳቸው ላኪኝ በማለት የኢስላም መልእክት የገባትና ኢማን የተላበሰችዋ ልጅ ጠየቀች። የነቢዩን ዓለይሂ ሰላቱ ወሰላም ትዕዛዝ ከማክበርና ከመፈጸም በላይ ለአንድ ሙስሊም ምን ደስታ ይኖረዋል? ጁለይቢብ ይህችን የቁርአን አንቀጽ ሰማ። አዑዙ ቢላሂ ሚነ ሸይጣን ረጂም وما كان لمؤمن ولا مؤمنة إذا قضى الله ورسوله أمرا أن يكون لهم الخيرة من أمرهم ومن يعص الله ورسوله فقد ضل ضلالا مبينا። አላህና መልእክተኛው ነገርን በፈረዱ ጊዜ ለምእመናንና ለምእመናት ከነገራቸው ለነርሱ ምርጫ ሊኖራቸው አይገባም። የአላህንና የመልእክተኛውንም ትዕዛዝ የጣሰ ሰው ግልጥ የሆነ መሳሳት በእርግጥ ተሳሳተ። ሱረቱል አሕዛብ። አንቀጹ ለመነሻነት የወረደው የዘይነብ ቢንት ጃሕሽና ዘይድ ኢብኑል ሐሪስን እንዲሁም ተመሳሳይ ችግር የገጠማቸውን ሶሓቦች በማስመልከት ነበር። ዘይነብ ቀድሞ ባሪያ የነበረውን ዘይድ እንድታገባ ነቢዩ ያቀረቡላትን ሐሳብ እምበዛም አልተዋጠላትም። በመሆኑም ጋብቻው ብዙ አልቆየም፣ ተፋቱ። በመጨረሻም ዘይነብ ነቢዩ ሙሐመድን ዓለይሂ ሰላቱ ወሰላም አገባች። ለጁለይቢብ የታጨችው ልጅ የቁርአኑን አንቀጽ ለወላጆቿ በማንበብ የአላህ መልእክተኛ ይበጅሻል ያሉኝን ነገር ሁሉ በደስታ እቀበላለሁ፣ በተግባርም እተረጉመዋለሁ ብላ ነበር። ረሱል ዓለይሂ ሰላቱ ወሰላም መልሷን በሰሙ ጊዜ ጌታዬ ሆይ ጥሩውን ለሷ አድርግላት፣ ሕይወቷንም የችግርና የመከራ አታድርገው በማለት አላህን ለመኑላት። እንደሷ ለትዳር ተስማሚና ብቁ ከአንሷር ሴቶች መካከል አልነበረም ይባል ነበር። በነቢዩ እየተረዱ ጁለይቢብ በሞት እስኪለያት ድረስ በደስታ አብረው ኖረዋል። በአንድ ወቅት ጁለይቢብ ከነቢዩ ጋር ለጂሃድ ዘምቶ ከሙሽሪኮች ጋር ጦር ገጠሙ። ጦርነቱን በድል ከተወጡት በኋላ ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ከኛ የጠፋ ሰው አለ በማለት ሶሓቦችን ጠየቁ። ሁሉም ዘመዱን፣ ጓደኛውን እገሌ እገሌ እያለ ይቆጥር ጀመር። እየዞሩ ቢጠይቁ ሁሉም ወዳጁን ብቻ ይጠራል። በመጨረሻም ነቢዩ ዓለይሂ ሰላቱ ወሰላም እኔ ግን ጁለይቢብን አጣው፣ በጦር ሜዳው ፈልጉልኝ በማለት አዘዙ። ከሰባት ከሃዲያን ጎን ወድቆ አገኙት። ነቢዩ ወደ ጁለይቢብ ሄደው አስክሬኑ ፊት ቆመው ሰባት ገድሎ ተገደለ፣ እሱ ከኔ ነው፣ እኔም ከሱ ነኝ አሉ። ይህችን ወርቃማ ቃል ሁለት ሶስት ጊዜ ደጋገሟት። በእጃቸው አቅፈው አነሱት። መቃብሩ ቆፈሩለት። ሸሂድ ነውና ሰውነቱን ሳይታጠብ ቀበሩት። ያቺ መዲናዊት ለዚያ ህብረተሰቡ ለረሳውና ለናቀው ሰው ለትዳር ጓደኛ ለመሆን የበቃችበት አድራጎት ሰው ሰራሽ ጎጂ ባህሎችን ንቃና ረግጣ ለነቢዩ ትዕዛዝ ያላትን አክብሮት የገለጸችበት ሕይወት ነው። ለኢስላም ያላትን የጠለቀ ግንዛቤ ያሳያል። የእሳቸውን ጽኑ ፍላጎት ከራሷ አብልጣ በመውሰድና በመተግበር የእውነተኛ ሙእሚን ባህሪዋን አንጸባርቃለች። ለሰው ልጅ ክብር ሚዛን ሊሆን የሚችለው የሀብት፣ የመልክ፣ የስልጣን ወዘተ ዓለማዊ መስፈርት ሳይሆን ለአላህ ያለን ፍራቻ ወይም ተቅዋ፣ ለሐቅ ያለን ፍቅርና አክብሮት እንዲሁም በእውነት መንገድ የሚደረግ ትግል መሆኑን የጁለይቢብ ሕይወት ይመሰክርልናል። ማንም ተራ ሰው ሊያገኘው የማይችለውን በአላህ መንገድ ሕይወትን መስዋዕት ወይም ሸሃዳ እና የረሱልን ውዴታ እሱ ከኔ ነው እኔ ከሱ ነኝ ለማትረፍ መልክ ወይም ዓለማዊ ተሰሚነት ፋይዳ እንደሌላቸው የሚያስተውል ሰው ትልቅ ትምህርት ያገኛል። አላህ መልካም ስራቸውን ይውደድላቸው። በሰማነው የምንጠቀም ያድርገን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።